በጣም ያምራል። ይህ ማን ነው ስሙ? እማ ይህ ማን ነው ስሙ? ይሄ አይጠየፍ አይጠየፍ ቦታ ይሄን ይመስላል ማለት ነው። ደሴ አይጠየፍ ስትሉ ያሳያችኋል። መጥታችሁ ደግሞ ውስጡ ይሰሩ ምናምን የድሮ ቅርጾች ማለት ነው። እዚህ ላይ ግንቦች ይሄ ዳራ ነው ማለት ነው። አይጠየፍ ውስጥ ላሳያችሁ ማለት ነው። ይሄ መግቢያው ነው። ይሄ ጣራው በድሮ ምናምን የተሰራ ማለት ነው። መሬቱ ደግሞ ጨለማ ሆኗል። ይሄ ድሮ የተሰራው በማድረግ ምናምን ይሄ የተሰራው አይጠየፍ ይባላል። ይሄ ማለት ነው። ይሄ ሳሎን ማለት ነው። ትልቅ ነው። በጣውላ የተሰራ ነው። ዛሬ አይጠየፍ ላሳያችሁ ማርያምን ስሜ በዛው ማለት ነው። ይሄ ግንቡ የድሮ እንትና ማነው ስሙ? የድሮ ንጉስ ማለት ነው። ላይ ሆኖ እዚህ ቤቱ የሚያይበት ማለት ነው። ጦሳ ተራራ ሲያዋጋ የነበረው እዚች ካለችው ቤት ነው ማለት ነው። እዚህ ላይ ነው ቁጭ የሚለው። ይህ እዚህ ሆናችሁ ጦሳ ገደል እንዳለ ይህ እንዳለ ደሴ ይታያል ማለት ነው እስከ ጦሳ ድረስ። እዚህ ደግሞ ከፍ ብዬ ደረጃውን ወጥቼ ላሳያችሁ። ደክሞኛል፣ ግን በጣም ነው የሚያምረው። ይህ በረንዳው ነው መውጫው ማለት ነው። ደሴ መድኃኔዓለም እዚህ ላይ ማለት ነው። በጣም ነው የሚያምረው። አይጠየፍ ይባላል ግን ውስጡ በጣም ብዙ ነው። ደክሞኝ ነው እንጂ ማለት ነው። ውስጡን ገብቼ ምናምን መጎብኘት እችላለሁ። ይሄ የድሮ የንጉሶች እንግዳ መቀበያ ነው። የዛ ያሳየኋችሁ ጎጆ በሯ ቁልፍ ነው። ይህ ሰውዬ ይሄ ደግሞ በረንዳው ነው። እንደዚህ አድርጋችሁ የተዘጋ ቦታም አለ ያልተከፈተ ማለት ነው። እኔ ሳሩ ሲያምር ምን ይመስላል? እንደኔ የሄድኩበት ላሳያችሁ እንጂ ደሴ አይጠየፍ አይጠየፍ ስትሉ ያሳያችሁ። ለወደፊት ደግሞ ያው የሚያስጎመኝ አይተን ይሄ ደግሞ አንደኛው ክፍል ነው ማለት ነው። ይህ በነገራችን ላይ በዘመናዊ የተሰራ ይሄ የድሮዎች ምንድን ነው የሚባለው የሴቶች ዞሮ ክፍል ነው አሉ። እንደዚህ ትንሽ ናት። ይሄ እዚህ ላይ መስኮቱ ክፍት የሆነና ያው ደሴ ብቅ ይልላችኋል። ማነው መስኮቱ ይሄ ነው። ታች ድረስ እሄዳለሁ ግን በጣም ደክሞኛል። ግን አሳያችኋለሁ። የምር ቢደክመኝም አሳያችኋለሁ። ታች ድረስ ሂጄ አሳያችኋለሁ። አይጠየፍ ይባላል። ደግሞ ስትመጡ እኔም አስጎበኛችኋለሁ ማለት ነው። ደሴ ስትመጡ ይሄን ሳትጎበኙ እንዳትሄዱ። በጣም ነው የሚያምረው የምር ከሆነ ማለት ነው። ይሄ ክፍሎቹ ማለት ነው። የድሮዎቹን የንጉሶቹ ሚስት ምናምን የሚቀመጡበት ክፍል ይሄ ማለት ነው። ይኸው በዘመናዊ አድርገው ሰርተውት ይመስለኛል። ክፍል በጣም ትንሽ ናት። አንድ አልጋ ብቻ ነው የሚኖረው። ይሄ መሬቱ ጣውላ ይሄ ደግሞ ጨለማ ነው። ግን በስመ አብ ጨለማ ነው፣ አይበራበትም። በጣም ሰው የሚጎበኛል። ይሄ ክፍል እንደአሁን ይቺ ክፍል እኔንም አታስተኛም። አይ በቃ አንድ ሴት ስለሆነች ይበቃታል አይደል? እዚህ ላይ መስኮቱን ክፍት ምናምን ታደርጋለህ። የድሮዎች መስኮቶች ናቸው። መስታወት ምናምን። ይሄ የተሰራው ራሱ ግንቡ በድሮ ድንጋይ ማለት ነው። በጣም ነው የሚያምረው። ዛፉ ምናምን የቤት ስትመጡ ማለት ነው አስጎበኛቸዋለሁ። ደሴ ደውሉልኝ እሺ። እንግዲህ ደግሞ እኛ ለትውልድ እናስተላልፍ እንጂ ሁሉን አልዞርኩትም። ጨለማም አለ ያልተከፈተ ክፍሎች በጣም ትንንሽ ናቸው። እና ደግሞ ወደታች ላወርዳችሁ። ይኸው ወደታች እንሄድ ነው። ከወደኩ ግን የለሁበት። ሰው እየወረደ ነው። እዚህም አለ የራሱ የቤት የተከፈተበት አለ። ግን በዛኛው ልውረድ እንዴ? የሚያስወርድ ከሆነ ነው። ይሄ ምን እንጃ ዞሮ እስር ቤት ነው። የድሮቹ እስር ቤት ነው አሉ። ይሄን ማለት ነው። ይሄው በዚህ ካስወረደ ልውረድ። እኔ ደግሞ ምን ሲያምር ስማ ፈቶ ታየ ስንመለስ ምናምን ይሄ ታች ያለው የትልቁ ንጉስ ቤት የሚባለው ማለት ነው። ይሄ ደሴ አይጠየፍ ስትሏቸው ይሄን ነው የሚያሳዩአችሁ። ቤቶች ትልቁ ቤት ማለት ነው። የንጉሱ ቤት ነው። ላይ ራሱ ጫፉ ያምራል በጣም። ይህ ሳሩ በስመ አብ። ያው ብቻዬን ስለሆንኩ ነው እንጂ በደንብ ቀረጻ ያስፈልገዋል። እና ያምራል በጣም። እንደ ደሴ እንደዚህ የሚጎመኝ እያለን እኛ ቆይ ይህን ድንጋይ እንዴት ብዬ እንደማልፍ አላውቅም። ቆይማ ላሳያችሁ ታች ድረስ እቺ ይሄው በሩ ትልቁ በር ማለት ነው። እና ይሄን ይመስላል ትልቁ መግቢያው አልተከፈተም፣ ግን ያው በክፍያ ይመስለኛል። ከፍሌ ለመግባትም ችግር የለብኝም፣ ግን የሚያስከፍል ሰው አልቆመም በር ላይ ማለት ነው። ዝም ብሎ የማየት ነው እንጂ ክፍቶቹ ላይ ያሉ የተፈቀዱልና ግን ያልተፈቀደ አያችሁ፣ ትልቁ በጣም ጥልቀት አለው። በጣም ትልቅ ቤት ነው የቤተ መንግስቱ ማለት ነው ድሮ። ይህ ሰው ፎቶ ይነሳበታል፣ ይጎበኙታል። በጣም ትልቅ ነው። ውስጡ ግን ክፍት አይደለም ማለት ነው። ከፍቼ ላሳያችሁ፣ በቃ ሌላ ጊዜ እመጣለሁ፣ አሳያችኋለሁ በክፍያ። ይሄን ይመስላል። በጣም ሩቅ ነው ቦታው። እዚህ ላይ መስኮት የሚነጋገሩበት ነው። እስኪ ቆይ ቀዳዳውን ብቅ ብዬ እንደ ሰው የሚጎመኛል በዛ። እስኪ መግቢያ ካለው እጅ ገብቼ ላይ ነው። ከወደኩ ግን የሚያነሳኝ እንኳን የለም። እንደው ሰው አንድ ጓደኛ ያጣን ከዛ ሁሉ የምር ይሄ በር ይከፈታል። ይሄ መስኮቱ የድሮዎች ዛፉ በስመ አብ ሲያምር ይኸው ትልቀቱ በጣም ትልቅ ነው። መስኮቶቹ ምናምን እንግዲህ ለታሪክ ለልጅ ልጅ ይተርፋል ማለት ነው። ሰውን አባቶቻችን እናስቀምጠውታል። እኛ ደግሞ ያው የትውልድ ወራሽ አድርገን ሀገራችንን ሰላም ያድርግልን። ቸር መድኃኒዓለም የማይቸግረው በታችኛው በር ማለት ነው። የላይኛው ትልቁ በር ነው። የታችኛው በር ግን እንትን የሚከፈትበት ሰዓት አለ።